ጤና ይስጥልኝ። እንዴት አመሻችሁ ውድ የሀበሻ Expat ቤተሰቦች። ከመሸ የደረሰኝ አንድ መረጃ አለ፣ እንደሚከተለው አቀርብላችኋለሁ። አብራችሁኝ ቆዩ። ካለፈው ወር March 31 ጀምሮ እንቅስቃሴዎች ተገድበውበት የነበረው የራስ አልኮርና ናይፍ አካባቢ ተጥሎበት የነበረው የእንቅስቃሴ ገደብ እንደተነሳና እንደ ሌሎቹ የተባበሩት አረብ ኤምሬት ግዛቶች ከጠዋቱ 6 ሰዓት እስከ ምሽት 10 ሰዓት፣ ማለትም በዚህ ሀገር ሰዓት አቆጣጠር ማለት ነው፣ መንቀሳቀስ እንደሚቻል ገልፍ ኒውስ ከደቂቃዎች በፊት የዱባይ መንግስትን ጠቅሶ ዘግቧል። የዱባይ አደጋ መከላከልና ማኔጅመንት ኮሚቴ ይህን ውሳኔ ሊወስን የቻለው ባለፉት 2 ቀናት በናይፍ እንዲሁም አልራስ አካባቢ ምንም አይነት የኮቪድ ቫይረስ case ኦች ባለመገኘታቸው መሆኑን ገልጿል። የዱባይ መንግስት ከ March 31 ጀምሮ በአካባቢዎቹ ላይ ያደረገው የመከላከል ስራ የተሳካ እንደሆነ ገልጾ በስፍራው የቤት ለቤት ምርመራን ጨምሮ ከፍተኛ የሆነ የአሰሳና የምርመራ ስራ መስራቱን፣ ይህም ከዱባይ ጤና ጥበቃ ባለስልጣን፣ ዱባይ ፖሊስ፣ የዱባይ መዘጋጃ ቤትና የዱባይ አምቡላንስ ጋር በመተባበር እንደሆነ ገልጿል። ይህ የመከላከልና የምርመራ ስራ እንዲሳካ በርካታ የግል ሆስፒታሎችም የተሳተፉ ሲሆን ከእነዚህም ውስጥ አስቴር፣ ሜድወር እና ፕራይም ሆስፒታሎች ይገኙበታል። እንግዲህ አድማጮች፣ እንደምታውቁት የናይፍ አካባቢ በተለይም ሰብቃ bus station በመባል በተለምዶ የሚጠራው አካባቢ ጎልድ ሱቅና ናይፍ ሱቅ በርካታ ሀበሾች የተለያዩ የንግድ ድርጅቶችን ከፍተው የሚሰሩበት ሲሆን በርካታ ኢትዮጵያውያንና ኤርትራውያንም ከትልቅ እስከ አነስተኛ ስራ የሚሰሩበት፣ እንደ guest house ወይም የእንግዳ ማረፊያ ቤቶች የሚያከራዩበት፣ እንዲሁም የተለያዩ የቻይና ነጋዴዎች በጅምላ ንግድ ላይ ተሰማርተው ለአበሾችና ለተለያዩ ነጋዴዎች እቃዎቻቸውን በጅምላና በችርቻሮ የሚሸጡበት ሙርሺድ ባዛር፣ በተለምዶ ከኛው ሀገር መርካቶ ጋር ተመሳሳይነት ያለው ገበያ የሚገኝበት ስፍራ ነው። በዚህ አካባቢ ከሳምንት በፊት መንቀሳቀስ እንደማይቻል ብሎም ለእርዳታም ቢሆን ወደዛ አካባቢ መግባት አለመቻሉን ዘግበን ከስፍራው ሰው በማነጋገር ይዘን ቀርበን እንደነበር ይታወሳል። ከዛሬ በኋላ ይህ ገደብ በመነሳቱ በዛ አካባቢ ለስራም ሆነ ለግል ጉዳይ ሲንቀሳቀሱ የተለመደው ጥንቃቄ እንዳይለያችሁ ለማስታወስ እወዳለሁ። ይህ መረጃ የተዘጋጀው በሀበሻ Expat እና ኢትዮጵያውያን በተባበሩት አረብ ኤምሬት የኮሮና ቫይረስ መከላከል ግብረ ኃይል ትብብር ነው። ስላዳመጣችሁኝ አመሰግናለሁ።